ይስጥልኝ፣ እንደምን አላችሁ? ደህና ናችሁ ወይ? ዛሬ እንግዲህ ግቢን መለስ ብዬ ከግቢ ጋር መሆን በጣም ደግሞ ታውቃላችሁ፣ እያያችሁት ነው። በረዶ ነው የሞነጫጨረው። እንዲሁም ደግሞ በጣም የሚገርም ይሄ መቁረጫ ነው፣ የሳር መቁረጫ፣ ሳር ምናምን ማንኛውም ነገሮች ለምሳሌ ይኸው እነዚህ እዩ፣ ይኸው እንደዚህ ማለት ነው። እንደዚህ ይሄ እንዳያድግ ማለት ነው። እንዳያድግ ቁመት እንዳይጨምር እንደዚህ ይከረከማል ማለት ነው። So ይሄ ደግሞ የወታደር አካፋ ይባላል። ወታደሮች መንገድ ላይ ሲሞቱ ይሄ እንትናቸው ውስጥ አለና ይቆፍረው እንትን ይላሉ ማለት ነው፣ ይቀብራሉ። የወታደር አካፋ። ከዛ ቢላ ላይ ሆኖም ሳለ ወደዚህ ጋር ነው የምንመጣው። ይሄ ምንድነው? ቡና። ይሄ ምንድነው? ቡና ሁለት። ከዛ ደግሞ ይሄ በ4 ወር በ5 ወር የሚያፈራ ፓፓያ። ይሄ ደግሞ የእስራኤል አቮካዶ ብለው ቶሎ ነው እንትን የሚለው፣ አይ ነው ቶሎ ያድጋል ምናምን አሉ። ይሄ ደግሞ ከአያቴ ግቢ ነው ያመጣሁት። Let's go። እሺ በመጀመሪያ ምን እናደርጋለን መሰላችሁ?
ቤት ሊገባ ነው። እቤት ሊገባ ነው ያልኩኝ።
ቢመቻ ቡላ ነው ይሄ ማለት ነው። ይሄ ቀይ እንሰት አያችሁ? ወይም ደግሞ እግሩ የተሰበረ ሰው፣ በመኪና አደጋ በሆነ ነገር አደጋ የደረሰበት ሰው የዚህ ቆጮ ነው የሚበላው። የዚህ ቆጮ ደግሞ ምን አይነት ነው ካላችሁኝ፣ እንደዚህ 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 ይላል። እንዴት ነው ማስረዳችሁ? በእናታችሁ ይየድር ሀዛ በጣም እንደዚህ እንደዚህ ያለ ነው። በቃ እንደዚህ እንደ ላስቲክ ነው። እንዲህ ራሱ ስትቆርሱት ግርድም የሚል አይደለም። እንደዚህ ብላችሁ እንዲህ ነው የምትሰብሩት። ከዛ ስትበሉት ራሱ እንደ ማስቲካ ይላል። ይሄ በቃ ይሄ የዚህ እንሰት ቆጮ በጣም ውድ ነው። አሁን ይሄ እንሰት እንደዚህ በቁሙ እያለ ከስር ነቅለው ልውሰድ ቢሉ ማለት ነው። ይሄ እንሰት እኔ የምሸጠው 5000 ብር ነው። ይሄኛው እነዚህ 2000 ብር ምናምን 1500 ምናምን ነው። ይሄ ግን የሚገዛ ሰው ይሄ ለብቻው እንደዚህ አይነቶቹን እንሰት ለብቻ ተፍቀው ለብቻ ነው ጉድጓድ ውስጥ የሚቀመጡት። ለዘመድ ምናምን ምናምን ነው የሚሰጠው። እንደዚህ አደጋ የደረሰበት ሰው ወይም እቤት ምናምን አራስ ነው የሚበላው እና ሰው ሲሸጥም 5000 ብር ነው የሚሸጠው። በጣም ውድ ነው ይሄ ማለት ነው።
ስሙ የሚበላው ስሙ ምን ይባላል?
የእንሰቱ ስም?
የሚበላው።
የሚበላው ማለት
እግራቸው ሲሰበሩ የሚበላው ምንድን ስሙ ምንድን ነው?
ቡላና ቆጮ ነው የሚበሉት። ይሄ እኮ ግማሹ ቆጮ ይሆናል፣ ግማሹ ቡላ ይሆናል። አሁን ብዙ ሰው የቱ ነው ቡላ የቱ ነው ቆጮ ይባላል። እንሰት ይሄ በቃ ልጅ ይወልዳል፣ ሽላ ይባላል። ልጅ እንደዚህ ከዚህ ጋር ሲወልድ እስከዚህ ጋር ያለው አያችሁት? ይሄ እንደዚህ ጉርድ ተደርጎ ይጣላል ማለት ነው። ይጣልና ከዚህ ጋር እነዚህ እነዚህም ይጣላሉ። እነዚህ እነዚህ አያስፈልግም። ይሄ የሚነጠፍ ነው ጉድጓድ ውስጥ። ይሄ አለ ውስጡ ደግሞ አለ እሱ ይሄ የዚህ ውስጡ እንደዚህ ይፋቅና ቆጮ ይሆናል። እስከዚህ ድረስ ያለው አያችሁት?
እስከዚህ ጋር ባለው ይፋቅና ቆጮ ነው። ከዚህ ደግሞ እዚህ ጉድጓዱ ውስጥ ደግሞ ውስጥ እኮ በጣም ትልቅ ነው። ውስጡ ቢያንስ ከዚህ ጋር እስከዚህ ጋር የሚያክል እንትን አለ፣ እንደዚህ ቡላ ማለት ነው። ከዚህ ጋር እስከዚህ ጋር የሚያክል እዚህ ቢቆፈር እንደዚህ ዙሪያው እንዲህ ተቆፍሮ ነው የሚወጣው። በጣም ትልቅ ነው ውስጡ ያለው ስሩ ማለት ነው። እሱ ደግሞ ቡላ ይባላል። ነጭ ነው፣ በቃ እንዲህ ነው። ማርያምን ይኸውላችሁ እንሰቱ ራሱ ቅጠሉ ለቆረጥኩበት ይኸው ይሄ ነክቶኝ፣ ይሄ ነክቶኝ እዩት። እንደዚህ ነው የሚሆነው ማለት ነው። አያችሁት? ይሄ ነክቶኝ እኮ ነው እቺ ውሃዋ ማለት ነው። ከእንሰቱ የምትወጣው ፍልቃቂዋ ውሃ ራሱ እና ይሄ በቃ okay ነው።
እንትን ነው ሲባለው ለምለም አሙቾ ነው የሚባለው።
ወይ አምቾ ሲቀቀል ነው።
ነው እንዴ?
የተፋቀለት ይሄ እንሰት የተፋቀለት ትንሽ እየተቆርሶ በእንስራ ውስጥ ይገባና ይቀቀላል። አምቾ ይባላል። የማይቀቀል ሰው ደግሞ ቡላ ያደርገዋል። አሁን እቅድ ላውጣ። ይሄ ለምሳሌ ቡና ከኔ ጋራ እኔ እስካለው በህይወት የሚኖር ከኔም ቀጣይ ያለው ትውልድ የሚኖርበት ስለሆነ ቡናው ከምንም ንክኪ ነፃ መውጣት ስላለበት ቆንጆ ቦታ መምረጥ ስላለብኝ ቡናው ልተክል ያሰብኩት አንደኛው እዚች ጋር ነው። እዚች ጋር ምናልባት እነዚህ እንሰቶች ሽላ አብቅለው ከተፋቁ ቦታው ላይ ምናልባት ይሄ green area እንኳን ባደርገው፣ አረንጓዴ ባደርገው ይሄ የተነሳው፣ ስለዚህ ቡናው መነካት ስለሌለበት እስከዚህ ጋር ባለው እዚህ ጋር ቡና ነው ማለት ነው የምተክለው። ማደግ አለበት። ቡና አብረን እንትከል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጽደቅልኝ፣ አፍልቼ ምጠጣክ እድሜ ስጠኝ፣ ጸድቀህ የማይበት እድሜ ዘመን ስጠኝ። ፍራ ብቀል፣ ለልጅ ልጆቼ ትረፍ፣ አድባሩ ይቀበለኝ።
የራሱን ፍርክሻ ነው።
ጨረስኩ አንዷን። አንዱን ደግሞ እዚህ ጋር ነው ያሰብኩት። እሺ፣ ቡና በባህሪያቸው የ1 ሜትር ርቀት ሊኖራቸው ይገባል። ምክንያቱም ቅጠሉ ሰፊ ስለሆነ ውስጥ ይብቀሉና 1 ሜትር ማለት ነው። እንደዚህ በረዥሙ እንደዚህ። አንዱን ለመትከል አንዱን ማጥፋት ወይ በቆሎ። ይህ ዝም ብሎ እንሰት ነው። ይህም ዝም ብሎ እንሰት ነው። ይህም ዝም ብሎ እንሰት ነው። ይሄ ቆጮ ገበያ ላይ የሚሸጠው ቆጮ ነው ማለት ነው።
ሁለት ቡና፣ አንድ ቡና እዚህ ጋር አንድ ቡና ጨረስን።
ይተከል።
እሺ፣ አንዱን እሱ ጋር ያደርጋል።
ቡና፣ አቮካዶ፣ የአሜሪካ እንትን።
በጣም ርቀታቸውን ጠብቄ ነው የተከልኩት። እሺ፣ ይሄ ምን አለ መሰለህ፣ ይሄ አይተኸዋል? ይሄ የስዊድን ዛፍ ይባላል። ይሄ ማለት ነው። ነጭ ያፈራል፣ የሚያምር አበባ ያፈራል። ነጫጭ እንደዚህ ማለት ነው። አሁን በጋ ክረምት ስለሆነ አበቦቹ ረግፈዋል፣ ተበትነው። ከዛ በጋ ላይ ይሄ ፍሬው እንዳለ ነጫጭ ጸጉራማ አበባ ያፈራል፣ ደስ ይላል። ይሄ ደግሞ ቀይ ይሄኛው። ስለዚህ ይሄ ይወጣል። ቢላ መጣ። እሱ ጋር እዛ ጋር አድርገው።
ይሄ ቃሪያ ነው። ይሄ እሸት በቆሎ ነው። ይሄ ቀጤማ ነው። ይሄ ስጋ መጥበሻ ነው። ይሄ ስጋ መጥበሻ ነው። ይሄ ቀይ ስር ነው። ይሄ ቀይ ስር ነው። እዚህ ጋር ቀይ ስር አለ። ይሄ ድንች ነው። አያችሁት? ድንች እንደዚህ አበባ ካፈራ አሁን ድንች ብቻ ነው። ያን በፈነቀለው ታችሁ እንዳለ ድንች ነው። እንደዚህ አበባ ካፈነጣ ማለት ነው። ሁሉም ግን ቢያፈነጣ ያው እያፈነጣ ነው። በቃ ይሄ ደርሷል ማለት ይቻላል። አሁን ብነቅለው በስማም የማገኘው ድንች ድንች እንዳይመስላችሁ። ቲማቲም አለ እዛ ጋር። ይሄ ደረሰ እሸት በቆሎ ነው። ይሄ ሽንኩርት ነው። ይሄ ሽንኩርት ነው። ይሄ አብራለሁ። እሺ እሺ፣ አንድ ተክል ይቀረኛል። እዚህ ጋር እንትን ልበለው።